ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት ይዤላችሁ የመጣሁት እንደሚታወቀው የ international break ጨዋታዎች አልቆ የፕሪሚየር ሊግ ጨዋታዎች ከነገ ጀምሮ መደረግ ይጀምራሉ። በሊቨርፑልም ከእሁድ ከቼልሲ ጋር በአንፊልድ የሚያደርገው ጨዋታ ይኖራል እና ከዛ ጨዋታ በፊት አሰልጣኝ አርኔ ስሎት ከጋዜጠኞች የተጠየቁትን ጥያቄ ምላሽ ሰጥተው ነበረ። በዛ ዙሪያ ነው ይዤላችሁ የመጣሁት። ጋዜጠኞች ምን ብለው ጠየቋቸው፣ አሰልጣኝ አርኔ ስሎትስ ምን ብለው መለሱ የሚለውን ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። እንዲሁም ቻናሉን subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ፣ እንዲሁም ደግሞ የደውሏን ምልክት በመጫን እንደዚህ አዳዲስ መረጃዎችን ይዘንላችሁ ስንመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ አሰልጣኝ አርኔ ስሎት ወደ ሰጡት ጋዜጣዊ መግለጫ እንገባለን ማለት ነው። አብራችሁኝ ቆዩ። አሰልጣኝ አርኔ ስሎት በመጀመሪያ የተጠየቁት በኮንትራት ዙሪያ ነው። ከጥቂት ቀናቶች ውስጥ በጣም ብዙ መረጃዎች እየወጡ ነው ያሉት በኮንትራት ዙሪያ፣ በተለይ ደግሞ በአሌክሳንደር አርኖልድ ዙሪያ የተለያዩ መረጃዎች እየወጡ ነበረና ምንድን ነው እየተደረገ ያለው፣ ምንድን ነው እየተካሄደ ያለው በአርኖልድ ጉዳይ፣ በቫንዳይክ ጉዳይ እንዲሁም በሞሳላ ጉዳይ ምን አዲስ ነገር አለ ተብሎ ተጠይቆ ነበረ። እሳቸው ምንድን ነው ያሉት? ከዚህ በፊት እንደነገርኳችሁ ነው። ምንም የተለወጠ ነገር የለም። አዲስ ነገር ቢኖር እነሱ international break ሄደው ተጫውቶ መምጣታቸው ነው እንጂ ሌላ ምንም አይነት መረጃ እስካሁን ድረስ የለም። አዲስ መረጃ ሲኖር ወደ እናንተ የምንናገር ይሆናል። እስከዛ አዲስ ነገር ግን እስከሌለ ድረስ ምንም አይነት ምነግራችሁ ነገር የለም ብለው አሁንም ደፍነውት ነው ያለፉት። ይሄ ነገር ለደጋፊዎች በጣም አዛ የሚያደርግ ነው። ምክንያቱም በተለያዩ ሚዲያዎች የተለያየ መረጃዎች እየወጡ ነው ያሉት እና እነዚህ የተለያዩ መረጃዎች ደግሞ እርስ በርስ የሚጋጩ ናቸው። አሁን ማርካ ለማድሪድ ለመፈረም ቃሉን ሰጥቷል ወይ ደግሞ መጨረሻ ላይ ለሊቨርፑል እንደማይፈርምና በነፃ እንደሚወጣ ተነግሯቸዋል፣ ሊቨርፑሎች ያውቃሉ ምናምን ብሎ ትናንትና መረጃ ሲያወጣ ነበረ። በሌላ በኩል ደግሞ ለሊቨርፑል ቅርብ የሆኑ ወይም ደግሞ የእንግሊዝ ሚዲያዎች ደግሞ ከሊቨርፑል ጋር ለመስማማት ጫፍ ደርሷል እያሉ ነውና ትንሽ የሚያወዛግብ ነው። በዛ ላይ አሰልጣኙም እንደዚህ አይነት ነገር ሲናገር ወይም ደግሞ ግልጽ ነገር ሳይናገር፣ ስለ ኮንትራቱ ምንም አይነት መረጃ ሳይሰጥ ሲቀር እንደ ደጋፊ የሚያሰለች ነገር ነው። ግን እሳቸው እንደዚሁ ደፋፍነውት አልፈዋል። ቀጣይ የተጠየቁት ደግሞ በጉዳት ዙሪያ ነው። በአሊሰን ዙሪያ፣ በማካሊስተር ጉዳይ እንዲሁም ኬዛስ ምን ላይ ነው በሚለው ነበር የተጠየቁት። እሳቸው ምንድን ነው ያሉት? የማካሊ እንትን አሊሰን በይሄ ጨዋታ የሚያመልጠው ይሆናል። ባለፈው እንደተነገረው ለ6 ሳምንት ከሜዳ እንደሚርቅ ነው የተነገረው እና ይሄ በሰባቱ ጨዋታዎች እንደሚያልፉት በእርግጠኝነት ተናግረዋል። በእርግጥ በጣም ጎበዝ በረኛ ነው የነበረውና ለሱ መጎዳቱ ለሱም ለእኛም ጥሩ ዜና አይደለም። ነገር ግን ኬለኸር ስላለልን እሱም ጎበዝ ግብ ጠባቂ ስለሆነ በእሱ እንተማመናለን ብለዋል። ሌሎቹ ግን ከአንዳንድ issue ዎች አሉ እና ከመጀመሪያው training ኣቸው በኋላ የምናየው ይሆናል። ዛሬ ገና ነው ሁሉም ተሰባስበው የመጀመሪያ training ኣቸውን ማድረግ የቻሉትና ከዛ ከ training በኋላ በሚኖረው ምርመራ በዛ ነው check የምናደርገው። ከዛ በኋላ ነው ውጤቱን የምናውቀው። እንደሚታወቀው ኤንዶ ሁለተኛውን ጨዋታ በህመም ምክንያት መጫወት አልቻለም። ሲሚካስ የሁለተኛው ጨዋታ ትንሽ ደቂቃዎች ብቻ ነው መጫወት የቻለው። ማካሊስተርም የመጀመሪያው ጨዋታ አመልጦታልና ሁሉ ነገር ከ training በኋላ check በምናደርገው ነገር ነው ሙሉ መረጃ የሚኖረን ብለዋል። ኬዛ ግን ለቼልሲ ጨዋታ የመድረስ chance አለው ወይም ደግሞ የዛ ጨዋታ ላይ ተቀያሪ ሆኖ የመግባት chance አለው ተብሏል። ቀጣይም የተጠየቁት ከዚህ በፊት በሰጡት አስተያየት እስካሁን ድረስ ያገኘናቸው ተጋጣሚዎች አንጻራዊ ጥሩ የሚባል ጨዋታ ነው ያገኘነው ብለዋልና ከዚህ በኋላ ደግሞ በጣም ጠንከር ጠንከር የሚሉ ጨዋታዎች አሉ። ለምሳሌ ቀጣይ ከቼልሲ ጋር ነው። ከዛ በኋላ አርቢ ሌፕዚግ ይኖራል። ከዛ በኋላ አርሰናል ይኖራል እና በእነዚህ ጨዋታዎች team ኣችሁን መገመት ይቻላል ወይም ደግሞ የ team ኣችሁ ያለበትን ደረጃ ማወቅ ትችላላችሁ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? በእነዚህ በሁለት በሶስት ጨዋታ team ን መበየን ወይም ደግሞ መፍረድ team ላይ ተገቢ የሚሆን ወይም ደግሞ fair አይደለም ብሏል። ምክንያቱም የመጀመሪያው ጨዋታ ጥሩ ነገር ብናሸንፍ ጥሩ በጥሩ ሁኔታ ብናሸንፍ ጥሩ ነው ልንባል አንችልም፣ ደግሞ ብንሸነፍም ደግሞ መጥፎ ነው ልንባል አንችልም እና በሶስት ጨዋታ ብቻ አንድን team መገመት በጣም ይከብዳል። በእርግጥ በቻምፒየንስ ሊግ የምናገኘው ፕሪሚየር ሊግ የምናገኘው በጣም ከባድ ነው። ሁለቱንም መጫወት በጣም ከባድ ነው፣ እናውቃለን። ከዚህ በፊት ከ2 ዓመት በፊት ቻምፒየንስ ሊግ ላይ እየተጫወተ እንዴት እንደሆነ እናውቃለን። አምናም ማንቸስተር ቻምፒየንስ ሊግ ገብተው እንዴት እንደሆነ እናውቃለን። በዚህ ሰዓት ቻምፒየንስ ሊግንም ፕሪሚየር ሊግንም በጥሩ ሁኔታ ሊሄዱ የሚችሉት አርሰናልና ማንቸስተር ሲቲ ናቸው። ባለፉት 2 ዓመታት እንዳየነው ከሆነና በጣም ከባድ ነው። ነገር ግን በሁለት በሶስት ጨዋታ ብቻ ደግሞ አንድን team መገመት ደግሞ fair አይደለም ወይም ደግሞ ፍትሀዊ አይሆንም። ግን እንደ አጠቃላይ በነዚህ በቀጣይ international break እስከሚመጣ ድረስ በእነዚህ 21 ቀናቶች ውስጥ ሰባት ጨዋታዎችን እናደርጋለንና በዛ ሰባት ጨዋታዎች ግን እንደ team ምን ላይ እንደደረስን፣ አቋማችንን እስከምን ድረስ መሄድ እንደምንችል ግን መገመት እንችላለን። አጠቃላይ ሰባቱንም ካየን በኋላ እንጂ በአንድ በሁለት በሶስት ጨዋታ ብቻ መገመት ይከብዳል። በእርግጥ ሰባቱንም ጥሩ ውጤት ብናመጣ ራሱ የቀጣዩን ሊወስንልን አይችልም። ግን የሆነ idea ሊኖረን ይችላል በእነዚህ ሰባት ጨዋታዎች ብለዋል። ከዛም በኋላ የተጠየቁት ደግሞ ምንድን ነው፣ እስካሁን ካገኛችሁት ተጋጣሚ ቼልሲ በጣም ከባድ ተጋጣሚ ነው ወይ ብለው ያስባሉ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? የ table ኡን ካየነው፣ የፕሪሚየር ሊግ table ኡን ካየነው እስካሁን ካገኘናቸው ተጋጣሚዎች በጣም ከባዱ ተጋጣሚ የሚሆነው እሱ ነው። ምክንያቱም እስካሁን ድረስ ከማንቸስተር ሲቲ ጨዋታ በኋላ ምንም አይነት ጨዋታ አልተሸነፈም እና ከባድ ተጋጣሚ ነው ቼልሲ በእርግጥ። ነገር ግን ይሄ table ኡ ብቻን በመመልከት አይደለም። አንዳንድ ጊዜ በቀኑ ላይ ያለን አቋም ምን ይመስላል የሚለው፣ በዛ ጨዋታ ላይ ያለው አቋም ምን ይመስላል የሚለው ነው እንጂ table ኡን ብቻ በማየት አይደለም። ግን እንደዛም ሆኖ ግን ቼልሲዎች በጣም ጥሩ ተጋጣሚ ነው የሚሆኑት እና ጥሩ ፉክክር እንደሚሆንም እርግጠኛ ነኝ ብለዋል። እዛ አያይዞም የተጠየቁት ምንድን ነው፣ ሊቨርፑሎች ዘንድሮ በጣም ጥሩ የመከላከል አቋም ይዘዋል፣ ወይም ደግሞ መከላከል ላይ በፕሪሚየር ሊጉ ጥሩ ሁኔታ ላይ ያሉት ሊቨርፑሎች ናቸው። ግን ደግሞ ቼልሲም ደግሞ ጥሩ የማጥቃት አቅም አለው። እነ ኮል ፓልመር፣ ማዱዌኬን፣ ጃክሰንም ቢሆን ጥሩ አቋም ላይ ነው ያሉት እና የዘንድሮ የሊቨርፑል ጥሩ አቋም መከላከል አቋም ማሳየቱ ለቼልሲ ጨዋታ ያግዘናል ብላችሁ ታስባላችሁ ተብሎ ተጠይቆ ነበር። እሳቸው ምንድን ነው ያሉት? አዎ፣ ምክንያቱም ቼልሲዎች በጣም ጥሩ ተጫዋቾች አሏቸው። ዘንድሮም ገንዘብም አውጥተው ጥሩ ጥሩ ተጫዋቾችን ወደ ክለባቸው መቀላቀል ችለዋል እና በአሪፍ አቋም ላይ ነው ያሉት። Table ኡንም እንደምናየው፣ ጨዋታዎችን እንደምንመለከተው ጎሎችን የሚያገቡ ተከላካዮች አጥቂዎች አሏቸው። ሊቨርፑልም ደግሞ ጥሩ ተከላካይ አለን፣ እንደነ ቨርጅል ቫንዳይክ እና ኮናቴ ጥሩ የመከላከል አቋም ዘንድሮ አሳይተዋልና ነገር ግን ጨዋታን ለማሸነፍ ተከላካይ ብቻ ጥሩ መሆን አይደለም የሚጠበቅበት፣ አጥቂዎችም ጎል ማግባት መቻል አለባቸው። እንደዚህም ሆኖ ሊቨርፑል እድለኞች ነን፣ ምክንያቱም አጥቂዎቻችን ጎል የሚያገቡ አጥቂዎችን ያሉን እና ጨዋታውን ለማሸነፍ ሁለቱም አስፈላጊ ነው። ጥሩ መከላከልም ያስፈልጋል፣ ጥሩ ማጥቃትም ያስፈልጋል እና ጨዋታው በጣም አሪፍ እንደሚሆን ተስፋ አደርጋለሁ። በቼልሲም በሊቨርፑል በኩል ጥሩ ጨዋታ እንደምናይ፣ አሪፍ ጨዋታ እንደምንመለከት ተስፋ አደርጋለሁ እና ጨዋታውን ለመጫወትም በጣም ጓጉቻለሁ እስኪደርስ ብለዋል በቼልሲ ጨዋታ ዙሪያ። ከዛም በኋላ የተጠየቁት ደግሞ ምንድነው፣ ሊቨርፑል በክረምት የዝውውር መስኮት ተጫዋቾችን ቀንሷል። በውሰት የሚሆን ኮንትራታቸው ያለቀ የሚወጡ ተጫዋቾች አሉ እንደነ ቲያጎ አልካንትራ፣ ማቲፕ ምናምንና ቼልሲዎች ደግሞ በተቃራኒው ብዙ ተጫዋቾችን አስፈርመዋልና በዛ ዙሪያ ምንድን ነው የምትሉት ተብሎ ተጠይቆ ነበረ። ቼልሲዎች እሳቸውም ያሉት ምንድን ነው፣ ቼልሲዎች በጣም ጥሩ team ነው የያዙት። በእርግጥ ብዙ ተጫዋቾችን አስፈርመዋል፣ ብዙ ብር አውጥተዋል። ማንቸስተርን በዛው ልክ ብዙ ብር አውጥቶ ነበር። ግን ቼልሲ ግን አምና ራሱ ከ second half በኋላ ጥሩ እንቅስቃሴን እያሳየ ነበረና ያ ጥሩ እንቅስቃሴ ማሳየቱ ደግሞ ለዘንድሮም በጣም ጠቅሞታል። በዛ ጥሩ እንቅስቃሴያቸው ላይ ደግሞ ጥሩ ጥሩ የሚባል ተጫዋቾችንም ማስፈረም ችለዋል። በዛ ላይም ደግሞ ጥሩ አሰልጣኝም ማምጣት ችሏልና በአሪፉ team ኣቸውን እየገነቡ ነው ያሉትና የአሁኑ team ም ራሱ ጥሩ የሚባል እንቅስቃሴንም እያሳየን ያለውና team ኡም አሪፍ ነው ብለዋል። Squad ኡም ጥሩ የሚባል squad ነው ብለዋል። ከዛ በኋላ ስለ ብራድሊም ተጠይቀው ነበረ። ብራድሊ እንደሚታወቀው በዚህ የ international break ጨዋታ ላይ ለመጀመሪያ ጊዜ ለሀገሩን በአምበልነት መምራት ችሎ ነበረ እና በዛ ዙሪያም ተጠይቆ ነበረ። እንዲሁም ደግሞ በሊቨርፑል ቆይታውስ ወይም ደግሞ ለወደፊት ቆይታውስ ምንድን ነው የሚሆነው ተብሎ ተጠይቆ ነበረ፣ ስለ future ኡ ማለት ነው። እና እሳቸው በሰጡት አስተያየት ምንድን ነው፣ በጣም ጎበዝ ተጫዋች ነው ብራድሊ። ጎበዝ ተጫዋቾች ደግሞ ምንጊዜም team ላይ መግባታቸው አይቀርም፣ በዚህም በዛም ብሎ team ላይ ገብቶ መጫወታቸው አይቀርም እና በሊቨርፑልም ይህ ነው የሚሆነው። በእርግጥ ከአሌክሳንደር አርኖልድ ከባድ የሚባል ፉክክር ነው የሚገጥመው፣ ግን እንደዛም ቢሆን ግን ማለት ነው ጎበዝ ተጫዋች ስለሆነ የሚጫወትበትን መንገድ አይጠፋም፣ ወይም ደግሞ ተጫውቶ ገብቶ የሚጫወትበት መንገድ አይጠፋም ብለዋል። ለወደፊቱም በጣም ጥሩ ተጫዋች እንደሚሆን እጠብቃለሁ። ለሊቨርፑልም የ future ተጫዋች ነው። በዛ ላይ እድሜውም ገና ስለሆነ ብዙ ከሱ የሚጠበቅ ተጫዋች ነው ብለዋል። ከዛ በኋላ የተጠየቁት ደግሞ ስለ ቨርጅል ቫንዳይክ ነበረ። ቨርጅል ቫንዳይክ በጣም ለሊቨርፑል ትልቅ ነገር እየሰራ ያለ ተጫዋች ነው። በተለይ ደግሞ ከፈረመ ጀምሮ በጣም ጥሩ የሚባል ተጫዋች ነው። ዘንድሮም አሪፍ አቋም ላይ ያለ ተጫዋች ነው እና የእሱን ምን ያህል ጠቃሚ ነው የቨርጅል መኖር ተብሎ ተጠይቆ ነበረ። እሳቸውም ምንድን ነው ያሉት? እናንተ የምትመለከቱት በጨዋታ ሰዓት ሜዳው ላይ ያለውን እንቅስቃሴ ነውና እዛ ላይ በጣም ወሳኝ የሚባል ተጫዋች ነው። ነገር ግን በዛ ብቻ ሳይሆን በ training ሰዓትም እሱ በጣም ወሳኝ የሚባል ተጫዋቻችን ነው። Energy ን ይዞ ይመጣል በ training ቦታ ላይ፣ በዛ ላይም ደግሞ quality ንም ይዞ ይመጣል። በጨዋታም ላይ ደግሞ ለማጥቃት እንቅስቃሴያችን አስጀማሪ የሚሆነው እሱ ነውና በጣም ወሳኝ ተጫዋቻችን ነውና ለእኛ በጣም የምንፈልገው ተጫዋች ወይ ደግሞ important ተጫዋቻችን ነው ብለዋል። ከዛም ስለ በደች ሚዲያ ላይ ስለተተቸው ተጠይቆ ነበረ። በተለይ ደግሞ በቀይ ካርድ ከወጣ በኋላ ቀጥታ ወደ ሊቨርፑል መመለሱ ብዙ ሲያስተቸው ነበረ። እንዲሁም በቀይ ካርድ መውጣቱ ራሱ ብዙ ሲያስተቸው ነበረ ቨርጅል ቫን ዳይክን። እና እሳቸው ምንድን ነው ያሉት? የደች ሚዲያ ሁሌም ታዋቂ ከሆንክ መተቸታቸው አይቀርም፣ ታዋቂ እስከሆንክ ድረስ በትንሹ በትልቁም ይተቹሃል እንጂ ቨርጅል ቫን ዳይክ የሚተች አይነት ተጫዋች አልነበረም። ምክንያቱም ለሊቨርፑል ሁሉንም ጨዋታ እየተጫወተ ነው። በዛ ላይም ጥሩ እንቅስቃሴ ማሳየት እየቻለ ነው። በደችም በኔዘርላንድ ብሔራዊ ቡድንም ሁሉንም ጨዋታ እየተጫወተ ነው ያለው። ለእነሱም በጣም ጥሩ የሚባል እንቅስቃሴንም እያሳየ ነው ያለው። እንደውም ከጀርመን ጋር በነበረባቸው በቀይ ካርድ ከወጣ በኋላ በቀጣዩ ጨዋታ ከጀርመን ጋር ተሸንፎ ወጥቷል። እሱ አለመኖሩ እንዲሸነፉ አድርጓቸዋል እንጂ እሱ ባለ ሰዓት የማሸነፍ ንጻሬያቸው ራሱ የተሻለ የሚባል ነውና እንደዛም ጥሩ እየሰራ ግን ደች ሚዲያዎች ከመተቸት ወደ ኋላ አይሉም እንጂ ትችት አይገባውም ነበረ። እረፍትም የሚያስፈልገው ተጫዋችም ነበረ። እሱ ወደ ሊቨርፑል የተመለሰው ከቀይ ካርዱ በኋላ እረፍት እንደሚያስፈልገው ስላወቀ ነው ወደ ሊቨርፑል የተመለሰውና እንዲሁም ሁላ ጨዋታ እየተጫወተ ስለሆነ በጣም ብዙ ጨዋታ እየተጫወተ ነው ያለው። ለሊቨርፑል ሙሉ ጨዋታ ይጫወታል፣ ከዛ ለኔዘርላንድ ሙሉ ጨዋታ ይጫወታል እና በዚህም በዛም በተገኘው አጋጣሚ ሁላ ማረፍ ይገባዋል እና ለዛም ነው ወደ ሊቨርፑል የተመለሰው። ሁላ ጨዋታ ለሚጫወት ተጫዋች ደግሞ እረፍት ወሳኝ ነገር ነው። ለዛ ነው የተመለሰው። ትችታቸው ምን እንደሆነ አልገባኝም፣ ግን ያው የዳች ሚዲያ ሁሌም እንደዚህ ነው ብለው አልፈዋል። ከዛ ስለ አሌክሳንደር አርኖልድ ተጠይቀው ነበረ። በ international break ጨዋታው ላይ ጥሩ እንቅስቃሴን ማሳየት ችሎ ነበረ። ምርጥ ጎልን ማግባት ችሎ ነበር። የጨዋታው ኮከብም ተብሎ ተመርጦ ነበረና ባለመደው ቦታ ተጫውቶ እንዴት እንደዚህ ጥሩ ሊጫወት ቻለ ተብሎ ተጠይቆ ነበር። እሳቸውም በሰጡት መልስ ምንድን ነው ያሉት? በእርግጥ ጨዋታውን አላየሁትም፣ ነገር ግን ጎሉን ማየት ችያለሁ። ጥሩ በጣም ጥሩ ተጫዋች ነው። ቅድም እንዳልኳችሁ ለብራድሊም እንዳልኩት እንደዚህ ጥሩ የሚባሉ ተጫዋቾች የመጫወቻ መንገድ አያጡም፣ ወይም ደግሞ ጥሩ መጫወቻ መንገድ አያጡም። በየትኛውም ጨዋታ ካስገባችሁ ጥሩ መጫወት ከመጫወት ወደ ኋላ አይሉም ብለዋል። እና በእንግሊዝ ብሔራዊ ቡድንም ላይም ጥሩ ጥሩ ተጫዋቾች አሉና ከጥሩ ጥሩ ተጫዋቾች ጋር ስትጫወት ጥሩ እንቅስቃሴ ማሳየት አይቀርም። በእርግጥ ከነ ፊንላንድ ጋር ስትጫወት፣ ትንሽ ደከም ካሉ ቲሞች ጋር ስትጫወት ጥሩ እንቅስቃሴ ማሳየት አይቀርም። ነገር ግን አሌክሳንደር አርኖልድ በጣም ጥሩ የሚባል ተጫዋች ስለሆነ ጥሩ እንቅስቃሴንም ማሳየት ችሏል ብሏል። ከዛም በኋላ ስለ አሌክሳንደር አርኖልድ በዛውም የተጠየቁት ምንድን ነው፣ ከዚህ በፊት በሰጠው አስተያየት ምንድን ነው ያለው? በሊቨርፑል ውስጥ ሌላም ተጨማሪ ኃላፊነትን መውሰድ እፈልጋለሁ ብሎ ነበርና በዛ ዙሪያ ተጠይቀው ነበር። እሳቸው ምንድን ነው ያሉት? ልጁ በጣም ጎበዝ ልጅ ነው። የተለያዩ ኃላፊነቶችንም እየወሰደ ነው ያለው። በማጥቃት ዙሪያም በፊትም ነበር፣ አሁንም የማጥቃቱን ዙሪያ እሱ ወሳኝ ነው። በማጥቃት ዙሪያ እንዲሁም በመከላከልም በጣም ጎበዝ ነው። መከላከል ላይ ራሱ ላይ እየሰራ ነው ያለው። በእርግጥ አሁንም ልክ እንደ ሌሎቹ ተጫዋቾች ማሻሻል የሚችላቸው ነገሮች አሉ። ግን እንደዛም ሆኖ ግን ጥሩ እንቅስቃሴን እያሳየ ነው ያለው ብለዋል። ከዛ በኋላ የተጠየቁት ስለ በዚህ በ international break ጨዋታ ላይ እርስዎ እንዴት እያሳለፉት ነበር ተብሎ ነው የተጠየቁት። በራሳቸውን አሳርፈዋል ወይስ ሌሎች ቲሞች እንደሚያደርጉት አሁን ሌሎች ቲሞች ላይ ጥሩ እንቅስቃሴን የሚያሳይ team ካለ እሱን እንቅስቃሴውን እንዴት አድርገን break ማድረግ እንችላለን ወይም ታክቲኩን እንዴት break አድርገን ማሸነፍ እንችላለን የሚለው ላይ ይሰሩ ነበርና ወይስ እንደዛ ሲያደርጉ ነበረ፣ ለቀጣይ ጨዋታዎች ሲዘጋጁ ነበር ወይስ እረፍት እያደረጉ ነበር ተብሎ ተጠይቆ ነበረ። እሳቸው ምንድን ነው ያሉት? መጀመሪያ ላይ እረፍት እያደረግኩ ነበረ፣ ምክንያቱም physically ባትደክም ራሱ አይምሮ ይደክማል። እንደዚህ ተደራራቢ ጨዋታዎች፣ ትልልቅ ጨዋታዎችን ስታደርግና ቅድሚያ አይምሮህን ማሳረፍ መቻል አለብና ለእረፍት በሄድኩበት ሰዓት ሙሉ ለሙሉ ያደረግኩት እንደዛ ነው። በእርግጥ ሁሌም ጭንቅላት አያርፍም፣ የሆነ ሰዓት ላይ ማሰብህ አይቀርም። ግን በተቻለኝ አቅም ራሴን ለማሳረፍ ሞክሬያለሁ። ከዛ በኋላ ግን ወደ ሊቨርፑል ከተመለስኩ በኋላ ግን የተለያዩ ቲሞችን ማየት ችለናል። ለቀጣይ ጨዋታም ስንዘጋጅ ነበር። ቀጣይ ለቼልሲ፣ ለሌቨርኩሰን፣ ለሌፕዚንግ፣ ለአርሰናል ጨዋታዎችን ስንዘጋጅ ነበረ፣ ስናስብ ነበር። ስለዛ ጨዋታዎች ራሳችንንም የምናሻሽልበትንም መንገድ ስናስብ ነበረ። ግን መጀመሪያ ላይ እረፍት ስናደርግ ነበር ብሏል። በስተመጨረሻም የተጠየቀው ደግሞ ስለ አሊሰን ቤከር ነው። አሊሰን ቤከር ጉዳት ላይ እንደሆነ ይታወቃል እና ይህ ጉዳት ደግሞ እንደ በበረኞች ላይ ብዙም ያልተስተዋለ ነው። ምክንያቱም በተደጋጋሚ ነው እየተጎዳ ያለው አሊሰን ቤከር። አምናም almost ግማሽ በሚባል መልኩ ተጎድቶ ነበርና ዘንድሮም ተጎድቷልና በበረኞች ላይ ያልተለመደ ስለሆነ እንዴት ነው፣ መጥፎ እድል ነው ወይስ የ medical staff ኡ ችግር ነው ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ይሄ ነገር ለእኔ አዲስ አይደለም፣ ለአብዛኞቹ አዲስ ሊሆን ይችላል። ግን ፌኖርድ እያለሁም የኔ በረኛ እንደዚሁ ሲጎዳብኝ ነበረና ነገሩን ለማጣራት እየሞከርን ነው፣ የተለያዩ ነገሮችን ለማየት እየሞከርን ነው። ምክንያቱም ይሄ ነገር በበረኛ ላይ የተለመደ አይደለም። በእርግጥ አንዳንድ ጊዜ የሆነ ጉዳት ካገኘህ በኋላ ያ ነገር የመደጋገም chance ሊኖረው ይችላል። የጨዋታ መደራረብ ሊሆን ይችላል ያን ያመጣ። በተለይ ደግሞ ሩብ ተጫውተን ከዛ ቅዳሜ መጫወታችን ያ ነገር ሊፈጥረው ይችል ይሆናል። ወይ ደግሞ እኔም ተጫዋቾችን ማቀየር ሊኖርብኝ ይገባል። ግን በ2 ቀን መሀል ግን 11 ተጫዋቾችን መቀየር በጣም ይከብዳል። ግን ያንን ነገር ግን እየተመለከትነው ያለ ነው ብለዋል። አሁን በደች ወይም ደግሞ ኔዘርላንድ ሊግ ላይ በነበርኩበት ሰዓት ሮብ የተጫወተ ቅዳሜ የመጫወት chance ኡ የጠበበ ነው። ወይ ደግሞ የሻምፒዮንስ ሊግ ጨዋታዎች እያሉት በቅዳሜ ቀን አያጫውቱም፣ የሆነ አንድ ቀን ተጨማሪ እረፍት ይሰጡ ነበር። እዚህ ግን እንደዛ የሚደረግ ነገር የለም። እንደዛ ቢደረግ ጥሩ ነው ብለዋል። ምክንያቱም ለተጫዋቾችም ጤንነት ሲባል፣ ምክንያቱም አሊሰን አሁን ለኛ በጣም ወሳኙ ተጫዋቻችን ነው። በጣም በዓለም ላይ ምርጥ ከሚባሉ በረኞች ውስጥ አንዱ ነው። ከዚህ በኋላም ደግሞ ትልቅ ጨዋታዎች የሚያጋጥሙ ነውና በእንደዚህ አይነት ነገር ስናጣው ትንሽ ያሳዝናል ብለዋል በሰጡት ጋዜጣዊ መግለጫ። እንግዲህ ከቼልሲ ጨዋታ በፊት የሰጡት ጋዜጣዊ መግለጫ ይህን ይመስል ነበር። በዚህ ዙሪያ የተሰማችሁ ነገር ካለ comment ላይ ጽፋችሁ አሳውቁን። በቀጣይ ግን በሌላ እስከምንገናኝ ድረስ ለዛሬ እዚሁ ላይ አበቃው። በቀጣይ ከጨዋታው በፊትም ደግሞ በዛ በጨዋታው ዙሪያ የምናመጣላችሁ አንዳንድ መረጃዎች ይኖራል። እስከዛው ድረስ ግን በዚሁ አበቃው።